የኤሌክትሪክ ኃይል በኢትዮጵያ ሀ ብሎ የጀመረው በአጼ ምኒልክ ዘመነ መንግስት በቤተ መንግስት አገልግሎት ይሰጥ በነበረ ጄኔሬተር ነው። ከዛም በኢትዮጵያ የመጀመሪያ የሆነው አባ ሳሙኤል ኃይል ማመንጫ ግድብ በ1931 ዓ.ም ስራ ጀመረ።
ለመጀመሪያ ጊዜ እንደ ሀገራችን ከውሃ ኃይል ማመንጫ ጣቢያ ግንባታ ነው የተካሄደው። ይሄም ደግሞ የአባ ሳሙኤል የውሃ ኃይል ማመንጫ ይባላል። በወቅቱ የአባ ሳሙኤል የውሃ ኃይል ማመንጫ ወደ 3 ሜጋዋት አካባቢ ነው ያመነጭ የነበረው። የግንባታ ዘመኑም ከ1931 እስከ 33 ባሉት ዓመታት ውስጥ ተገንብቶ ለአገልግሎት ዝግጁ ሆኗል ማለት ነው። እርግጥ በየጊዜው ይሄ ኃይል ማመንጫ የተለያዩ ማሻሻያዎች ወይንም የአቅም ማሳደግ ስራዎች እየተሰሩለት አገልግሎት መስጠት እስካቆመበት ጊዜ ድረስ ወደ 6.6 ሜጋዋት ኃይል የማመንጨት አቅም አለው ማለት ነው። በቀዳሚነት የመጀመሪያው የሚባለው የውሃ ኃይል ማመንጫ የአባ ሳሙኤል ነው።
የአባ ሳሙኤል ኃይል ማመንጫ ጣቢያ በአዲስ አበባ ዙሪያ በቅርብ ርቀት የሚገኝ ነባር ወይም በጣም እድሜ ጠገብ ኃይል ማመንጫ ጣቢያ ነው።
የአባ ሳሙኤል ኃይል ማመንጫ ግድብ በአቃቂ ወንዝ ላይ የተገነባ ተቀዳሚው የውሃ ኃይል ማመንጫ ሲሆን ግድቡ በ1.495 ካሬ ኪሎ ሜትር ቦታ ላይ ሰው ሰራሽ ሐይቅ ፈጥሯል።
ግድቡ አሁን ለጊዜው ስራ አቁሞ ነው ያለው። 2012 አካባቢ ነው ኃይል ማመንጨት ያቆመው። ከዛ ሰዓት ግን ለመጀመሪያ ጊዜ በ1932 ተገነባ ያልኳችሁ 1946 ድጋሚ ተጨምሮ ከፍ ካለ በኋላ 2009 ላይ ደግሞ በቻይና መንግስት እንደገና ከ40 ዓመት በኋላ ወደ ኦፕሬሽን ተመልሷል ማለት ነው።
ከታሪካዊነት አንጻር ቀደም ሲል እስካሁንም ድረስ ማሻሻያዎች እየተደረጉለት ኃይል ይሰጥ የነበረ፣ አሁንም ኃይል እናመንጭ ከተባለ ኃይል መስጠት የሚያስችል ጣቢያ ነው ማለት ነው።
የአባ ሳሙኤል የውሃ ኃይል ማመንጫ የመጀመሪያው እንደመሆኑ ለሌሎች ከአባ ሳሙኤል በኋላ ለተገነቡ የውሃ ኃይል ማመንጫዎች በቴክኖሎጂ፣ በእውቀት ሽግግር እንዲሁም በአጠቃላይ መሰረት የጣለ ኃይል ማመንጫ ግድብ ነው።
የእውቀት ሽግግሩ እንግዲህ የመጀመሪያው ኃይል ማመንጫ ያውም የውሃ ኃይል ማመንጫ ሆኖ የመጀመሪያው እንደመሆኑ ሁሉም ማለት ይቻላል እንግዲህ ከዛ በኋላ እነ ቆቃ እነ መልካ ዋከና ሲመጡ የመጀመሪያው ስለሆነ በውጭ ሰዎችም ስለነበር ሲሰራ የነበረው ብዙ የእውቀት ሽግግር እንዳደረጉ ነው የምንሰማው። በእድሜ በጣም ትልቁ የ80 ዓመት እድሜ አካባቢ ያለው፣ በኃይል ማመንጨት ግን ከህዳሴ ከሌሎች አሁን ከመጡት ጋር ስናስተያይ ደግሞ በጣም ትንሿ ነው የምትባለው ማለት ነው፣ በማመንጨት ማለት ነው።
በኢትዮጵያ ቀደምት ከሆኑት ኃይል ማመንጫ ጣቢያዎች እንግዲህ አንዱ የሆነው የቆቃ ኃይል ማመንጫ ጣቢያ ከአባ ሳሙኤል ቀጥሎ ለኢትዮጵያ እንግዲህ ብርሃንን መስጠት ከጀመረ 65 ዓመታትን አሳልፏል። ኃይል ማመንጫ ጣቢያው አሁንም ድረስ አገልግሎት እየሰጠ ይገኛል። እኛም በኃይል ማመንጫ ጣቢያው ተገኝተን የተለያዩ የስራ እንቅስቃሴዎችን ልናስቃኛችሁ ወደናል። አጠቃላይ የጣቢያው የስራ እንቅስቃሴ እንዲሁም የቆቃ ኃይል ማመንጫ ጣቢያ እስካሁንም ድረስ አገልግሎት እየሰጠ የሚገኝበት የሚደረግለት የጥገናና የፍተሻ ስራ ምን እንደሚመስል አጠቃላይ የስራ እንቅስቃሴውን የምናስቃኛችሁ ይሆናል። አብራችሁን።
የቆቃ ኃይል ማመንጫ ከአዲስ አበባ በደቡብ ምስራቅ 80 ኪሎ ሜትር ርቆ በሀዋሽ ወንዝ ላይ የተገነባ ኃይል ማመንጫ ጣቢያ ነው። 1949 ህዳር ወር ላይ በንጉስ ኃይለ ሥላሴ ስምምነቱን ከጣሊያን ኢምፕሬስ ኢታሊያን ኦሌስትሮ ከሚባል የስራ ተቋራጭ ጋር ስምምነት ከተፈራረሙ በኋላ በታህሳስ ወር ላይ ግንባታው የተጀመረ ማለት ነው። ከአንድ ዓመት በኋላ በግንቦት 20 1950 በይፋ መሰረተ ድንጋዩ ተቀመጠ። ከ2 ዓመት በኋላ ሚያዝያ 1952 በኃይለ ሥላሴ ተመርቆ ወደ አገልግሎት ገባ ማለት ነው። ከዛ ጊዜ ጀምሮ እንግዲህ እስካሁን ድረስ አገልግሎት እየሰጠ ይገኛል ማለት ነው። ኃይል ማመንጫ ጣቢያዎች በብዙ ነገሮች ይለያሉ። ከጨረታ አወጣጡ ብንጀምር ሌሎች ኃይል ማመንጫ ጣቢያዎች ሀገር ውስጥ ነው ጨረታዎች የሚወጡት። ይሄ ጣሊያን ሀገር ነው እና በኢትዮጵያ በሁለት ተከፍሎ ነው ጨረታው ራሱ የወጣው። የ civil construction ኑ በጣሊያን ሀገር ነው ጨረታው የወጣው። የመንገድ construction እና የሰራተኛ መኖሪያ ቤት በሀገር ውስጥ ነው ጨረታው የወጣው። ይሄ አንደኛ ለየት የሚያደርገው ነገር ነው። ሁለተኛ ለየት የሚያደርገው ነገር አንድ ጣቢያ ሲገነባ ለምሳሌ ቅርብ ጊዜ የተገነቡት ጣቢያዎች ኃይል ማመንጫውን ብቻ ነው የሚገነቡት አንድ ኮንትራክተር። ይሄ ጣቢያውን ሁለት የ transmission ወይም ኃይል ማስተላለፊያ መስመሮች እና ሁለት substation ኖች ያካተተ ስራ ነው ማለት ነው። ይሄም በሌላ በኩል ለየት የሚያደርግ ነው። ሶስተኛ ለየት የሚያደርገው electromechanical ኡንም የ civil construction የሰራው company አንድ company ነው ማለት ነው። ይሄ ከሌላው ለየት ያደርገዋል ከጅምሩ ማለት ነው። በሌላው angle ደግሞ ስናየው ግድቡም ለየት ይላል። የተለያዩ የግድብ አይነቶች ነው ያሉት። ለምሳሌ እዚህ ጋር ያለው concrete gravity dam የሚባል አይነት ነው ያለው። ሌሎች ለምሳሌ አሁን ግቤ አንድ ላይ ያለው rock filled የሚባል type ነው። ሌላ አይነቶችም አሉ። Embankment፣ masonry የሚባል አይነት dam ኦች አሉ። ይሄኛው concrete gravity dam ነው ማለት ነው። በዛው ይለያል። ሌላኛው ከሌላ ኃይል ማመንጫ የሚለይበት multi purpose የሆነ ግድብ ነው። ግድቡ ለምሳሌ የአሳ ምርት፣ የመስኖ፣ የኤሌክትሪክ ኃይል ማመንጫ እና ለውሃ መጠጥ አንድ ላይ አጠቃሎ የያዘ ግድብ ነው ማለት ነው። አንድ ኃይል ማመንጫ ሲገነባ ለ50 ዓመታት ነው የሚገነባው። ግድብ ለ100 ዓመት ነው። ኃይል ማመንጫ ሲገነባ ግን ለ50 ዓመታት ነው። ይሄ ከተቀመጠለት የአገልግሎት ዘመን በላይ ያገለገለ ጣቢያ ነው። ስለዚህ ይሄ በቀጥታ ምንድነው የሚያሳየው? አንደኛ ስራው ሲሰራ በጥራት የተሰራ ስራ መሆኑ፣ ሁለተኛ ይሄ ሁላ ዓመት ሲያገለግል በኢትዮጵያ ኤሌክትሪክ ኃይል በኩል ጥብቅ የሆነ ክትትል እና ጥሩ የሆነ ድጋፍ ሲደረግለት የቆየ ጣቢያ መሆኑን ነው የሚያሳየው። እንደሚታወቀው ቆቃ ኃይል ማመንጫ በአገሪቱ ሁለተኛ የሆነ ኃይል ማመንጫ ጣቢያ ነው። ከዛ በኋላ ብዙ ኃይል ማመንጫዎች ተገንብተዋል። ለምሳሌ ይህንን ግድብ መሰረት አድርጎ አዋሽ 2 እና አዋሽ 3 ተገንብተዋል። እነሱ ኃይል ማመንጫ ጣቢያዎች ከዚህ ለየት የሚያደርጋቸው run of river ወይ ደግሞ ከቆቃ ግድብ ላይ መሰረት ተደርጎ የተገነቡ ኃይል ማመንጫ ጣቢያዎች ናቸው።
ተመልካቾቻችን፣ አሁን እንግዲህ የምንገኘው የቆቃ ኃይል ማመንጫ ጣቢያ view point ወይ ደግሞ የጣቢያውን አጠቃላይ የግድቡን አጠቃላይ ገጽታ የምንመለከትበት ቦታ ላይ ነው። እስኪ የቆቃ ኃይል ማመንጫ ጣቢያ ግድብ ስፋቱ፣ የውሃ የመያዝ አቅሙ ምን ያክል ነው?
236 square ኪሎ ሜትር ላይ ነው ውሃው የተኛው። የግድቡ ጥልቀት 23.8 በአማካይ፣ ርዝማኔው ከጥግ እስከ ጥግ ከዚህ ጫፍ እስከዛች ጫፍ ድረስ ወደ 428 ሜትር ነው ማለት ነው። አራት ማስተንፈሻ በሮች አሉት። አሁን ከፊት ለፊት እንደሚታየው እያንዳንዳቸው 250 ሜትር ኪዩብ በሙሉ አቅማቸው ሲከፍቱ 250 ሜትር ኪዩብ በሰከንድ ውሃ የመልቀቅ አቅም አላቸው ማለት ነው። እንደ ድንገት ያልታሰበ ጎርፍ ቢመጣ ያን ያክል ውሃ የመልቀቅ አቅም አለው። በተጨማሪ ሌላኛው አይነት በር አለ ለደለል ማስወገጃ፣ በዚች ጥግ ድረስ የምትታየው bottom outlet የሚባለው ነው። እሱ በሙሉ አቅሙ ሲከፈት ወደ 87 ሜትር ኪዩብ በሰከንድ ውሃ መልቀቅ ይችላል ማለት ነው።
አሁን የምንገኘው እንግዲህ የቆቃ 230 ማከፋፈያ ጣቢያ ነው። ከዚህ ወዴት ወዴት ነው ኃይል የሚሄደው?
ከዚህ ወደ አምስት ወጪ መስመሮች አሉን። ገቢ የምንላቸው ከመልካ ወከና 1ና መልካ ወከና 2 አለ። ከዛ ውጪ ከአዳማ ንፋስ 2 የሚገባ ገቢ መስመር አለ። ወጪ የሚባሉት ሁለት በዚህ በኩል ያሉት ከቃሊቲ 1ና ቃሊቲ 2 ይባላሉ። በዚህ ጥግ ያለው የድሬዳዋ ወይም ሀዋሽ 7 ወጪ ነው። ከዛ ቀጥሎ ያሉት ውርሶ 2ና ውርሶ 1 የሚባሉት ወጪዎች ናቸው ያሉት።
ከቆቃ downstream ተፋሰስ ከፍተኛ የ irrigation ስራዎች እና ብዙ ከተሞች ያሉበት በመሆኑ ከፍተኛ ክትትል የሚደረግበት ኃይል ማመንጫ ነው። ቆቃ አንድ ትልቅ ግድብ እንደመሆኑ downstream ላይ ተፋሰስ ላይ ጉዳት እንዳይደርስ በዋናነት ይህን ስራ የሚያስተዳድረው የአዋሽ basin በውሃና ኢነርጂ ሚኒስቴር ስር ነው። ከእነርሱ ጋር በተናበበ መልኩ የውሃውን ስራ ቁጥጥር እንሰራለን ማለት ነው። የቆቃ ግድብ የከፍተኛው water level እና ዝቅተኛው water level ላይ ያለው ልዩነት 10 ሜትር ነው። ስለዚህ በዚህ በ10 ሜትር ውስጥ ያለውን ውሃ እየተቆጣጠርን የምንለቅ ነው ማለት ነው። ድርጅታችን የተለያዩ ፕሮጀክቶችን ስለሚያከናውን የፋይናንስ ጫናው ከፍተኛ ነው። ስለዚህ እየሄድንበት ያለው ስትራቴጂ የተወሰኑ system ኦችን በየአመቱ upgrading በማድረግ በማዘመን ስራ እንሰራለን። ለምሳሌ ዘንድሮ የ power transformer የመቀየር፣ የ generator excitation system voltage መቆጣጠሪያ ማለት ነው፣ የማዘመን ስራ already የጨረታ ስራ ላይ ደርሰናል። በዚሁ ግን parallelly ከተለያዩ አበዳሪ አካላት ጋር እንደ World Bank ጋር የተጀመሩ ስራዎች አሉ። ትልቁ asset ያው ግድቡ ነው። ግድቡ ላይ ከዚህ በፊትም ያው ጥገናዎች ያከናውነናል። ለምሳሌ የ downstream ላይ የመቦርቦር አደጋ ደርሶበት ነበር። ይህንንም በዚሁ በእኛው ድርጅታችን በ own force department የጥገና ስራ፣ ሰፊ የጥገና ስራ ተከናውኗል። እንደዚሁም በዘንድሮ ዓመትም እንግዲህ ቆቃን ግድብ ካያችሁት የ concrete gravity dam አለው። እንዲሁ ደግሞ የአፈር ግድብ አለው። ወደ 600 ሜትር length ያለው የአፈር ግድብ አለው። በዘንድሮ ለምሳሌ ይህንን የአፈር ግድብ የመጠገን ስራ ፕሮግራም ይዘን እየሰራንበት ነው። የቆቃ ኃይል ማመንጫ old power plant ቢሆን፣ በጣም ረጅም ዓመት ያገለገለ ኃይል ማመንጫ ቢሆንም አሁንም ድረስ አመታዊ የ energy እቅዱን ወይንም የተቋቋመበትን energy እያመነጨ ይገኛል።
ይሄ በቋሚነት ተደርጎ
በኦፕሬሽን ክፍል ውስጥ እንግዲህ ያው የተለያዩ ስራዎች ይሰራሉ። ለምሳሌ ያመነጨውን ወደ መቆጣጠሪያ ክፍል ሪፖርት የማድረግ፣ ከ control room ጀምሮ እስከ ተርባይን ድረስ ያሉትን reading ኦች፣ የተለያዩ parameter ኦችን፣ የሚመጡ reading ኦችን record እያደረጉ ይሰራል። ተጨማሪ ደግሞ ሰራተኞችን ለማብቃት እንደዚህ training ኦችንም manual ኦችንም እያደረግ እንደ አዲስ ሰራተኛም ሲመደብ እዚህ ፕሮግራም አውጥተን ስልጠና በመስጠት እንደዚህ እንደዚህ ያሉ ስራዎች ይሰራሉ ማለት ነው። አብዛኛው ቦታ ያው manual ናቸው። Manual መሆኑ ደግሞ አንዳንዴ ችግር ሲፈጠር እንደዚህ የተለያዩ manual ኦችን ይነበባል። ብልሽት ብዙ ጊዜ ሲያጋጥም ሰራተኛው ራሱን update እንዲያደርግ፣ ችግሩ ምንድን ነው analyze እንዲያደርግ ይሄ እንደ መማሪያም የሚሆን ጣቢያ ነው ማለት ነው።
ወደ 65 ዓመት አገልግሎት ሲሰጥ በእኛ በሙያተኞች ይሄ ስራ ምንም ወደኋላ እንዳይቀር እየተደረገ maintenance እየተደረገ በአሁኑ ሰዓት ሙሉ ሶስቱም ስራ እየሰራ ይገኛል። በዚህ ደረጃ ላይ ነው ያለው። አሁን የምናመነጨው ቢያንስ 11 11 ሜጋዋትን ጭነን ለሚያስፈልገው እናስረክባለን ማለት እንሰጣለን ማለት ነው።
ቆቃ ኃይል ማመንጫም ሰርተሃል፣ ፊንጫም አዳማ ንፋስ ላይም ሰርተሃል እና ቆቃ ኃይል ማመንጫ ጣቢያ ቀደምት ከሆኑት ኃይል ማመንጫ ጣቢያዎች አንዱ ነው እና በዚህ መስራትህ ምን ልምዶችን አግኝተሃል? ከሌሎች ካያሃቸው ጣቢያስ በምኑ ይለያል? እስቲ
ቆቃ ኃይል ማመንጫ ልዩ የሚያደርገው ያው ቀደምት ኃይል ማመንጫ መሆኑ፣ ሌሎቹን ጣቢያዎች እንደወለደ ነው የሚቆጠረው። ምክንያቱም ረጅም ዓመት አሁን almost ወደ 65 ዓመቱ አካባቢ ነው እና በ65 ዓመት ውስጥ ያለው ጥንካሬ ሳመዛዝነው ለእኔ ልዩ አድርጎ ነው የሚታየኝ። ሁለተኛ rehabilitation ም ነበረ፣ እድሳት ተደርጎለታል። ከ1991 ይሁን ከ90 እስከ 93 እንደዚህ ሆኖለታል እና የዛኔም ነበርኩኝ እና አሁን ያለበት position ም ጥሩ ነው።
እስኪ የቆቃ ኃይል ማመንጫ ጣቢያ ለሌሎች ኃይል ማመንጫ ጣቢያዎች ከልምድም ይሁን እውቀትን ከማሸጋገር ምን ጠቅሟል ትላለህ?
ያው የቆቃ አዋሽ ኃይል ማመንጫ ወይም ደግሞ አዋሽ ወንዝ አገልግሎቱ በጣም ከፍተኛ ነው። አንደኛ ቆቃ ላይ ሶስት ተርባይን run አድርጎ ከዚህ ወጥቶ ደግሞ ወንጂ ኩሪፍቱና ወንጂ ሸዋ የሚባል ስኳር ፋብሪካን አልምቶ፣ ቀጥሎ ደግሞ አዋሽ 1፣ አዋሽ 2ና 3 ኃይል ማመንጫ ላይ አራት ተርባይን እንደዚሁ run አድርጎ፣ በመቀጠል ደግሞ ወደ መተሃራም አልፎ የመተሃራ ስኳር ፋብሪካን፣ ቀጥሎ ደግሞ በአፋር አድርጎ ደግሞ አፋር ላይ ስኳር ፋብሪካን አምርቶ ወደ አሸዋ ውስጥ ጠልቆ እንደሚቀር እናውቃለን። እና አገልግሎቱ ሌሎች ግለሰቦችም ደግሞ በማምረት ይጠቀሙበታል። እንደ ሽንኩርት የመሳሰለ እና እንደ ስንዴ ምርትም የመሳሰለ እየተጠቀሙበት ነው።
ከዛ ባሻገር ያው ኃይል በማመንጨቱ ዘርፍ ተቋሙ ቀደምት ነውና ለሌሎች አዳዲስ ለተገነቡ ኃይል ማመንጫ ጣቢያዎችም ከዚህ በኋላ ለተገነቡ ምን መሰረትን ጥለዋል? እውቀትንም ከማሸጋገር ከመሰረትም ከመጣል አኳያ
ብዙ መሰረት ጥሏል። ምክንያቱም አንደኛ እዚህ ጣቢያ ላይ ተመድቦ የሰሩ በሙሉ አሁን ትልልቅ ኃይል ማመንጫዎች ላይ ተመድበው እየሰሩ አሉ። እውቀት መጀመሪያ ያስጨበጠው ቆቃ ኃይል ማመንጫ ነው እና በመቀጠል አዋሽም እንደዚሁ ያስጨበጡ ነው። ወደ ጊቤ 1 2 3 እያለ እና በለስ፣ ተከዜ፣ ገናሌ ዳዋም ሌላም ቦታ መልካ ወከናም ከዚህ ኃይል ማመንጫ በመቀጠል የተሰሩ በመሆናቸው አብዛኞቹ ሰራተኞች ደግሞ እዚህ የሰሩ ወደዛ ተመድበዋል።
እንግዲህ አንተ እዚህ ሰርተህ ከዛም ወደ ፊንጫ ሄደህ ተመልሰህ ወደዚህ መጥተሃል። የስራ ልምዱ ሌሎች ከሰራህባቸው አካባቢዎች ጋር ቆቃ ኃይል ማመንጫን ስታነጻጽረው ምን ይመስላል? እስኪ።
ቆቃ ኃይል ማመንጫ ያው ፍራንሲስ type ነው። ልዩ የሚያደርገው discharge ኡ ብዙ ነው። Head ም ስለሌለው ነው ብዙ። ከሌሎቹ ጣቢያ ትልቅ የሚያደርገው ግድቡም ትልቅ ስለሆነ discharge ኡ ብዙ ነው። ብዙ ውሃ በማፍሰስ ያው ትንሽ ኃይል ማመንጫ ቢሆንም ከዛ አንጻር ነው። ሌሎች ኃይል ማመንጫ ፔልተን type ኦች ላይ ሰርቻለሁ። ፊንጫ ፔልተን ነው። እሱም ወደ 134 ሜጋዋት ነው የሚያመነጨው። እንደዚሁ አዳማ ንፋስ ደግሞ 153 ሜጋዋት ነው የሚሰሩት። እነዚህ ልዩ
ቻችን የቆቃ የኤሌክትሪክ ኃይል ማመንጫ ጣቢያ እንግዲህ ለ65 ዓመታት አገልግሎት እየሰጠ ይገኛል። ለዚህም ጊዜ ያህል የቆየው እንግዲህ በሚደረግለት የተለያዩ የጥገናና የፍተሻ ስራዎች ነው። እኛም ከጥገና ክፍሉ ኃላፊ ጋር እንግዲህ ስለሚደረገው የጥገና ስራ በምን መልኩ እንደሚካሄድ ቆይታ ልናደርግ ነው።
የቆቃ ኃይል ማመንጫ ጣቢያ ከሀገሪቱ ሁለተኛው ኃይል ማመንጫ ነው። ከ1957 እስከ 1960 ድረስ ተገንብቶ ከ1960 ጀምሮ እንደ አውሮፓውያን አቆጣጠር አገልግሎት እየሰጠ ያለ ጣቢያ ነው። በዚህ አጋጣሚ ከዛሬ 25 ዓመት አካባቢ ላይ የተወሰኑ የጀነሬተር አካባቢ፣ excitation system አካባቢ ያሉ ላይ rehabilitation ስራ ተሰርቷል። በዛ ምክንያት ለ2 ዓመት ያህል ተቋርጦ ነበር በ rehabilitation ስራ ምክንያት። ከዛ ውጪ ግን አገልግሎት እየሰጠ ነው ማለት ነው። ላለፉት 65 ዓመታት በተከታታይ አገልግሎት እየሰጡ ነው። ይህ ደግሞ ምንድነው የሚያሳየው? የቆቃ ማመንጫ ጣቢያ አንደኛ ለምስራቁ ክፍልም የሚያገናኝ ጣቢያ ነው። እንደ ጣቢያ ብቻ ሳይሆን እንደ አጠቃላይ የቆቃ ኃይል ማመንጫ ጣቢያ dam ኣችን ለ irrigation system፣ ለ power generation እና ለ drinking water ደግሞ ለአዳማ supply ያደርጋል ማለት ነው። ስለዚህ ስራዎችን ስንሰራ እነዚህን ሶስቱን አቀናጅተን ነው አንድ ላይ የምንሰራው። በጥገና ክፍሉ በኩል ያሉትን ስራዎች በአብዛኛው ያው unit ኦች እያረጁ ሲመጡ የተለየ የጥገና ስራ ይፈልጋሉ። አንደኛ የመከታተል፣ የ inspection የመውሰድ፣ እነሱን ደግሞ remark ኦችን ሰብስቦ ደግሞ አስቀድሞ የመከላከል ስራ ይሰራል። አንዳንዴ ደግሞ ከአቅም በላይ ሲሆን የ emergency ስራዎች ሲያጋጥሙ፣ ለምሳሌ በዚህ ክረምት ይሄኛው unit የምታዩት አንደኛው bushing ላይ እንደዛ እንደምታዩት ፈንድቶብን፣ ክረምት ስለሆነ የኛ ጣቢያ ደግሞ ክረምት ክረምት ነው ከፍተኛ፣ በአመት ውስጥ እስከ 80% የሚሆነው በክረምቱ ወራት ከ3 እስከ 4 ወር ባለው ውስጥ ነው የምናመርተው ምርታችንን፣ energy production ኣችን ማለት ነው። ስለዚህ በዛን ወቅት unit ኡ መቆም ስለሌለበት የ maintenance team ኡ በራስ አቅም ክሬን እንኳን ሳንጠቀም በራስ አቅም ሰርተን በአንድ ሳምንት ውስጥ ወደ ኦፕሬሽን አስገብተነዋል። እንደዚሁም ተርባይን ላይ አሁን shaft seal፣ carbon shaft seal spare ጠፍቶ በራሳችን እስከ ተርባይን እስከ ታችኛው ድረስ ፈተን unit ኦችን ሶስቱንም unit በዚህ ክረምት available አድርገናል ማለት ነው። ስለዚህ በአሁኑ ሰዓት ሶስቱም unit ኦች available ናቸው። ይህ የሚያሳየው የጥገና ሰራተኞቹም more discipline ናቸው። ከሌሎች ጣቢያም አንጻር more ስራ ላይ ነው የሚተኮረው። እዚህ ጣቢያ ስራ ሲሰራ ፕላን አድርገን ሰዎችን በአግባቡ መድበን የሰዎችን አቅም በአግባቡ እንጠቀማለን። አዲስ ሰራተኛ ደግሞ ወደ ጣቢያችን join ሲያደርግ ቅድሚያ አብዛኛው system ኣችን manual ስለሆነ የ on-job training የመስጠት ስራ፣ የማሰልጠን ስራ ሰጥተን ከነባር ሰራተኞች ጋር በማዳበል እነዚህን ስራዎች እንሰራለን ማለት ነው እስካሁን።
ቆቃ ከሌሎቹ ኃይል ማመንጫ ለየት የሚያደርገው የቆየ ስለሆነ ብዙ ጥገናዎችን እንሰራለን። ስለዚህ experience ታዳብሪያለሽ ማለት ነው። በትምህርት ዓለም አብዛኛውን theory ነው እና እዚህ ደግሞ ስትመጪ practical የምታገኚው ነገር አለ ማለት ነው። ስለዚህ theory ላይ ያገኘሽውን ነገር በ practical እዚህ ትተገብሪዋለሽ ማለት ነው። በፊት ከነበርኩበት አንጻር ሳየው ይሄ በጣም ብዙ ዘመን ያገለገለ ጣቢያ ነው፣ ግን still አሁንም እየሰራ ነው። ስለዚህ ጥንካሬ ነው። ያው እዚህ በመምጣቴ ደስተኛ ነኝ። ብዙም ጣቢያን አላየውም፣ ግን እዚህ በመምጣቴ በጣም ደስተኛ ነኝ።
ስራዎች የምንሰራቸው ያው ሁልጊዜ በጠዋት ጠዋት የ maintenance ሰራተኛው ሙሉ 2 ሰዓት ላይ ስብሰባ አለን። ስብሰባ ላይ ከዚህ በፊት ያጋጠሙን ችግሮችን እንዴት እንደፈታናቸው እነሱን ገለጻ ካደረግን በኋላ ያልተፈቱም ካሉ እንዴት አድርገን መፍታት እንዳለብን ውይይት እናደርጋለን። ከዚያ በኋላ የዕለቱን work order ተቀብለን ወደ ስራ እንሰማራለን ማለት ነው። ያው ቆቃ እንግዲህ already ከ60 ዓመት በላይ የሆነው ጣቢያ ነው። ትንሽ ያረጀ ነው። ስለዚህ ከዚህ ደግሞ እኔ በጣም ብዙ ነገር በትምህርት ዓለም ያላገኘሁትን ከዚህ አሮጌ እንደመሆኑ አሁን አብዛኞችን modify እያደረግን የምንሰራው፣ አብዛኛው ነገሮች modify እያደረግን ነው የምንሰራ። እንዲሁም ደግሞ የተለያየ ስልጠናዎችን ደግሞ የእውቀት ሽግግር እርስ በርሳችን እንደራረጋለን። እንዲሁም team coordinate ኣችን በጣም ጥሩ የሚባል ነው። ስለዚህ ከዚህ ያገኘሁት በጣም ብዙ በትምህርት ዓለም ካገኘሁት በላይ በትምህርት ያገኘኋቸውን ወደ practical የቀየርሁበት ነው ብዬ።
በመጀመሪያ እንግዲህ የመጀመሪያው ኃይል ማመንጫ ነው። ከተመሰረተ ትንሽ ቆየት ያለ ጣቢያ ነው። ብዙ ጣቢያዎቹ ከቆቃ ኃይል ማመንጫ experience እየወሰዱ ነው። ብዙ ሰዎችም ከዚህ ሰራተኞች ከዚህ ጣቢያ ወደ ሌላ ጣቢያ ሄዶ experience እየሰጡ ነው። በዚህ ከሌሎች ጣቢያ ይለያል ብዬ አስባለሁ። እንዳልሽው ስራው አሪፍ ነው፣ ምንም አይልም። ጣቢያው እንደቆየ ጣቢያ አይደለም ስራ እየተሰራ ያለው፣ በጣም በከፍተኛ ሁኔታ ነው። ሰራተኛም በሞራል ስራውን በአግባብ እየሰራ ነው። የሚበላሹትን ነገር የሚጠገኑትንም ነገሮች እኛ maintenance team ም ሆነ ሌሎቹም team የሆኑ ከአለቃ ጀምሮ ሁሉም ሰው በእኩለኝነት እየተሳተፈበት እየሰራን እንገኛለን።
ከመነሻው ያው ግንባታው ጥራቱን ጠብቆ የተገነባ ነው። አጋጣሚ ሆኖ እኔም እንግዲህ እዚህ ጣቢያ ከመጣሁበት ጀምሮ ያው አሁን ትንሽ በእድሜውም ገፋ ብሏል። ሰራተኛው ረጅሙን ሰዓት አሮጌ ከመሆኑ አገልግሎት ከመስጠቱ የተነሳ ጠንክሮ ነው ቀንና ሌት የሚሰራው። በስራ ነው አብዛኛውን ጊዜ ጣቢያው ላይ የሚያሳልፈው። በዛ መልኩ ነው እንግዲህ ያው ድርጅቱም ያው ቀደምት ነው ብሎ አልጣለውም። የሚያስፈልገውን መለዋወጫዎችም ምኖችንም በተቻለው አቅም ለጣቢያው ያዘጋጃል፣ ያቀርብልናል። እሱንም በመጠቀም የሰው ኃይሉንም አንድ ላይ አቀናጅቶ ያው እስካሁን አገልግሎት መስጠት ላይ ይገኛል።
ስራችን ይሄ ነው፣ የዕለት ተዕለት ኑሯችን ማለት ነው። አሳ በጣም እንደምታየው ቆቃ ላይ በጣም አሪፍ ምርት አለ። በስፋት አራት አይነት አሳዎች አሉ በስፋት የሚገኙ ሁሌ daily። አሁን በግብርና እንትን ያለም አለ። እኛ 10 እንሁን እንጂ በስራችን ከ15 ሰው በላይ አለ። 10 ሆነን እኛ ስራውን በየቀኑ ከአምስት ልጆች በላይ አራጆች አሉ፣ አጥማጆች አሉን። በስራችን ጀልባዎችም አሉ፣ አስጋሪዎች አሉ። አሁን እኛ ማህበር ሆነን ድሮ አጥማጅ ላይ ነበር የምንሰራው። አሁን የሆነ step ከፍ ስንል ማህበር ስንሆን እኛ ምርቱን መሰብሰብ ጀመርን። ምርቱን ነው እኛ እየሰበሰብን ያለነው በቋሚነት ካለው ከገበሬው ላይ ሰብስበን ጥራቱንና እንትን quality ውን አስተካክለን ማቅረብ ነው። እንደምታየው አሁን ይሄ ከገበሬውም ከኛም ማህበራት ላይ የተሰበሰበ ነው። ይሄ ብቻ አልነበረም። እንደ አጋጣሚ ሆኖ እናንተ አንድ ጀልባ ላይ ብቻ ሆኖ መጣቸው እንጂ ሌሎችም ጀልባዎች አሉ ከ100 ሜትር አካባቢ ራቅ ብለው ማለት ነው። አንድ ማብራት ኃይልን የሚያክል ትልቅ ድርጅት ነው ታውቂያለሽ። ለእኔ እንኳን ባይፈጠርም የእሱ መኖር ይኸው እዚህ ጋር በጎን ይሄን ፈጥሮልኛል።
እንደኔ አይነት ደግሞ ብዙ ሺዎች አሉ። የዚህ dam መኖር በዙሪያው የአንድን አካባቢ ብቻም ሳይሆን ሌላ አዋሳኝ አካባቢዎችንም ያቅፋል። የዚህ dam መኖር ነው። ባይኖርና ተፋሰስ ብቻ ቢሆን በእርግጠኝነት አናስበው ጥቅሙን ማለት ነው።
እነዚህ ኃይል ማመንጫዎች በጣም ረጅም ዘመን ከመቆየታቸው አንጻር ለሌሎቹ አዲስ ለሚገነቡት ሰፊ ልምድና አቅም ተገኝቶባቸዋል። ያው ቴክኖሎጂ በየጊዜው ይዟቸው የሚመጣው የዘርፉ አዳዲስ የፈጠራ ውጤቶች እንዳሉ ሆነው በእነዚህ type ወይንም በእነዚህ አይነት ደግሞ ለሚሰሩ በ energy ው ላይ አቅም በመያዝ በኩል፣ አቅምን በማጎልበት በኩል ትልቅ መሰረት ያላቸው ናቸው ማለት ነው።